ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች፣ አክብሮታዊ ሰላምታችንን ያስቀደመው የመረጃ ሰዓታችን እነሆ ጀምሯል። በዛሬው መረጃችን ውስጥ ከያዝናቸው ጉዳዮች ውስጥ ዋና ዋናዎቹን አስቀድመን እንንገራችሁ። ራያ አላማጣ ላይ ያለው ሁኔታ ላይ የኃይል ለውጥ አሰላለፍ ሊያመጣ የሚችል እርምጃ በመንግስት በኩል ተወስዷል። ምናልባት እርምጃው በዚሁ የሚቀጥል ከሆነም በአካባቢው ላሉ ነዋሪዎች እፎይታን የሚሰጥ ሊሆን ይችላል ተብሎም ተገምቷል። ስለዚህ በመንግስት በኩል ስለተወሰደው የድሮን ድብደባ የምንነግራችሁ መረጃ አዘጋጅተናል። በቅዱስ ሲኖዶስና በአዲስ አበባ ከተማ አስተዳደር መካከል ተቀራርቦ መነጋገር አሁንም የማይቻል ጉዳይ መስሏል። ለዛሬ ቀጠሮ ይዘው የነበሩት ሁለቱ አካላት ውይይታቸውን ሳያደርጉ ቀርተዋል። ለዚህ ምን ምክንያት ይቀመጥ ይሆን? የከተማ አስተዳደሩስ በጉዳዩ ላይ ምን አለ? የሚሉትን ጥያቄዎች የሚመልስ ዘገባም ይዘናል። በአርባ ምንጭ ዩኒቨርሲቲ ስለተገደለችው ወጣትም ከዩኒቨርሲቲው የተሰማውን ሙሉ መረጃ የምንነግራችሁ ነው የሚሆነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣው መረጃም በጸጥታ ተቋማት ላይ ጥያቄ እንዲነሳ የሚያደርግ ሆኗል። ከወራት በፊት በአባ ገዳዎች ላይ በኦነግ ሸኔ የተፈጸመ የተባለው ጥቃት ትክክለኛ ፈጻሚው ላይ ደርሼበታለሁ ብሎ ኢሰመኮ ዛሬ መግለጫ አውጥቷል። ይህንን ብዙ ያነጋገረ ጉዳይም በዝርዝር የምንነግራችሁ ይሆናል። ውድ ቤተሰቦቻችን፣ በእነዚህና ሌሎች ጉዳዮች ላይ ቆይታ የሚያደርገው የዛሬው የአርማቲዩብ የመረጃ ሰዓት አሁን ዝርዝሮቹን የሚያቀርብበት ሰዓት ላይ ደርሷል። ከእኛ ጋር በመሆን እስከ ፍጻሜው ድረስ ትከታተሉን ዘንድ የምንጋብዛችሁ ቻናላችንን subscribe ማድረግና የደውል ምልክቱን መጫን እንዲሁም ቪዲዮዎቹን share ና like ማድረጉን እንዳይዘነጉ በአክብሮት በማስታወስ ነው። አብራችሁን ቆዩ። የከረዩ የሚችሌ ገዳ አባላት መካከል 14 ሰዎች የመንግስት አካላት ባሉበት በጥይት ተመተው መገደላቸውን ኢሰመኮ በሪፖርቱ ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ በህዳር 22 ቀን 2014 ዓ.ም የከረዩ የሚችሌ ገዳ አባላት አርዳ ጅላ ላይ በተፈጸመ ጥቃት የህይወትና የአካል ጉዳት ስለመድረሱ በደረሰው ጥቆማ መሰረት ከታህሳስ 7 እስከ ታህሳስ 12 2014 በቦታው በመገኘትና ተጎጂዎችን፣ የዓይን እማኞችን፣ የሟች ቤተሰቦችንና የሚመለከታቸውን የመንግስት አካላት በማነጋገር ምርመራ ማካሄዱን ገልጧል። ኮሚሽኑ ምርመራውን በተመለከተ ባወጣው ሪፖርት በጸጥታ አካላት ቁጥጥር ስር የዋሉ የከረዩ የሚችሌ ገዳ አባላት መካከል 16 ሰዎች ወደ ጨቢያኖሌ ጫካ ተወስደው 14ቱ ሰዎች በጥይት ተመተው መገደላቸውን ይፋ አድርጓል። ኢሰመኮ በሪፖርቱ ህዳር 21 ቀን 2014 ለስራ ወደ ፈንታሌ ወረዳ የተለያዩ ቀበሌዎች ሄደው ከቀኑ 8 ሰዓት አካባቢ ወደ መተሐራ ከተማ በመመለስ ላይ የነበሩ የጸጥታ አባላት ላይ በወረዳው ሀሮ ቀርሳ ቀበሌ ልዩ ስሙ ኢፍቱ በተባለ ቦታ ላይ ማንነታቸው ባልታወቀ የታጠቁ ኃይሎች በተፈጸመ ጥቃት የ11 ፖሊስ አባላት ሕይወት ማለፉና ቢያንስ 17 ሌሎች የፖሊስ አባላት መቁሰላቸውን ጠቅሷል። ይህን ተከትሎ ህዳር 22 ቀን 2014 ጥቃቱን ያደረሱ ተጠርጣሪዎችን ለመፈለግ በፈንታሌ ወረዳ ጡጤቴ ቀበሌ ልዩ ስሙ ዴዲቴ ካራ ከሚባል የከረዩ ሚችሌ አባ ገዳዎችና የጅላ አባላት መኖሪያ ሰፈር የደረሱ የመንግስት የጸጥታ ኃይሎች 39 የጅላ አባላትን በቁጥጥር ስር መዋላቸውን የዓይን እማኞችን ጠቅሶ ኮሚሽኑ ዘግቧል። ኢሰመኮ ይፋ ያደረገው ሪፖርት ከነዚህ በጸጥታ አካላት ቁጥጥር ስር የዋሉ የከረዩ የሚችሌ ገዳ አባላት መካከል 16 ሰዎች ወደ ጨቢ አኖሌ ጫካ ተወስደው 14ቱ ሰዎች በጥይት ተመተው መገደላቸውን የገለጸው። በኮሚሽኑ ሪፖርት ላይ መሬት ላይ እንዲተኙ ተደርገው በጥይት ተመተው መገደላቸውን የጠቀሰው የከረዩ አባገዳ ከዲር ሐውሰን ጨምሮ ኦዳ ጫጫህር፣ ቡቲ ፈንታሌ፣ ፈንታሌ ቦሩ፣ ቁምቢ ጉርቻ ቃሉ ናቸው፣ ቦሩ ፈንታሌ፣ ቡላ ፈንታሌ፣ ሮባ ሐዋስ፣ ቦሩ ጎዳና፣ ጅሉ ዲዶአ፣ ቡላ ፈንታሌና ሌሎችም እንደሚገኙበት ተጠቅሷል። ከእነዚህ ሰዎች ውጭ ሁለት ሰዎች ደግሞ ወደ ጫካ በመሮጥ ማምለጣቸውንና ኮሚሽኑ ከምስክሮች ሰምቻለሁኝ ብሏል። ከዚህ በተጨማሪም የሟቾችን አስክሬን ለማንሳት ግድያ ወደ ተፈጸመበት ቦታ የሄዱ ሰዎች በቦታው በነበሩ ፖሊሶች እንዳያነሱ በመከልከላቸው አስክሬኖቹ ለበርካታ ሰዓታት ሳይነሱ መቆየታቸውንና የፈነዱና በከፊል በዱር እንስሳት የተበሉ ጭምር እንደነበሩም አስክሬኖቹን ያነሱና የቀበሩ ሰዎች መግለጻቸውን ሪፖርቱ ያመለክታል። እንዲሁም አስክሬኖቹ ከጀርባ በኩል ወገባቸውና ጭንቅላታቸው ላይ በጥይት ተመተው መገደላቸውን የሚያሳዩ ምልክቶች የነበሩባቸው መሆኑን እንደሚያስረዳ ተጠቅሷል። በዕለቱ በመንግስት የጸጥታ ኃይሎች ተይዘው ከተወሰዱ 39 የጅላ አባላት መካከል 23ቱ ወዴት እንደተወሰዱ ሳይታወቅ ቆይቶ ከ2 ሳምንት በኋላ ጅሎ ቦረዩ የተባለ የጅላ አባል ሕይወቱ አልፎ አስክሬኑ በሞጆ ከተማ በሚገኝ የኦሮሚያ ልዩ ኃይል ካምፕ ለቤተሰቡ መሰጠቱን ያመለከተው ኮሚሽኑ፣ በአስክሬኑ ጭንቅላት ላይ የመፈንከት፣ በተለያዩ የሰውነቱ ክፍሎች ላይ ቁስልና የድብደባ ምልክቶች ይታዩ እንደነበር አስክሬኑን የተቀበሉ የቤተሰብ አባላት መግለጻቸውን የተመላከተው። የተቀሩት በእስር ላይ የነበሩ የጅላ አባላት ከሳምንታት በኋላ ከእስር ተለቀዋል ተብሏል። ራያ አላማጣ አካባቢ ካሉ ምንጮች እንደሚሰማው ከሆነ ድሮኗ ዳግመኛ ወደ ስራ ተመልሳለች። ቱርክ ሰራሾቹ የኢትዮጵያ ድሮኖች ለህወሓት ታጣቂዎች የጫኑትን የሞት ስንቅ ማቀበል ጀምረዋል። ትላንት አመሻሹ ላይ ህወሓት ከተቆጣጠረው ዋጃ አካባቢ ወደ ቆቦ መስመር አምስት ያክል ተሳቢ መኪኖችን ወታደርና መሳሪያ ጭኖ ሲያንቀሳቅስ በነበረበት ወቅት ከምሽቱ 2 ሰዓት ላይ በተወሰደባቸው የድሮን ጥቃት ሙሉ በሙሉ አውድመዋቸዋል። ከዚህ ውጭ ግን ህወሓት በራያ አላማጣ እያደረገ ያለው እንቅስቃሴ አሁንም አስፈሪ ነው። ከራሱ ክልል በርካታ ቁጥር ያለው ሰራዊት እያስጠጋ ሲሆን በርካታ ወረዳዎች ላይም ቁመተ ረዣዥም የኮንክሪት ምሽጎችንም እየሰራ ነው። ይህንን ተባብሶ የቀጠለውን የህወሓትን እንቅስቃሴ ለመግታት እስካሁን ትላንት ተደረገ ከተባለው የድሮን ጥቃት ውጪ ከመንግስት በኩል ይህ ነው የሚባል እርምጃ ሲወሰድ አልተስተዋልም። ባሳለፍነው ሳምንት ክቡር ጠቅላይ ሚኒስትሩ በመሩት የጸጥታ አካላት ምክክር ላይ ግን በህወሓት ትንኮሳ ላይ አስፈላጊውን እርምጃ ለመውሰድ መወሰኑ ይታወሳል። የሁለቱ ወገኖች ጉዳይ በድርድር ሊቋጭ ይችላል በሚል ሰሞኑን የሚናፈሱ ወሬዎችን ተከትሎ የአቶ ስዬ አብርሃ ኬንያ መግባትም ሌላው አነጋጋሪ የሆነ ጉዳይ ሆኗል። ስለ ጉዳዩ መንግስት ማስተባበያ ቢሰጥም ኬንያ ውስጥ በሚስጥር እየተደረገ ነው ከሚባለው ድርድር ጋር ተያይዞ የስዬ አብርሃ ስም መነሳቱና ምናልባት ዶክተር ደብረጽዮን ያሉት ነገር እውነት ሆኖም ከተገኘ በመንግስት በኩል ከህዝቡ ሊደርስበት የሚችለው ጫና ከባድ ይሆናል የሚል ሀሳብ ከተለያዩ ወገኖች እየተደመጠ ነው። የአዲስ አበባ ከተማ አስተዳደርና ሲኖዶሱ በመስቀል አደባባይ ጉዳይ ላይ ለመወያየት ለዛሬ የያዙት ቀጠሮ ሳይሳካ መቅረቱን የከተማ አስተዳደሩ አስታወቀም። የአዲስ አበባ ከተማ አስተዳደርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በመስቀል አደባባይ ጉዳይ ለመወያየት በዛሬው ዕለት የያዙት ቀጠሮ ሳይሳካ መቅረቱን የከተማው አስተዳደር ፕሬስ ሴክሬታሪያል ነው ያሳወቀው። የፕሬስ ሴክሬታሪያሉ ባሰፈረው መረጃ ለዛሬ በተያዘው ቀጠሮ መሰረት የከተማ አስተዳደሩ አመራሮች ቀጠሮ በተያዘበት ቦታና ሰዓት የተገኙ ቢሆንም ቅዱስ ሲኖዶሱ በላከው መልእክት ላይ በስብሰባው ላይ መገኘት ባለመቻላቸው ሌላ ተለዋጭ ቀጠሮ እንዲያዝ በመጠየቅ የዛሬው ስብሰባ ሳይካሄድ ቀርቷል ብሏል። የአዲስ አበባ ከተማ አስተዳደር አያይዞም እንደ ሁልጊዜውም ሁሉ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር ለመወያየትና አብሮ ለመስራት በማንኛውም ሁኔታና ሰዓት ዝግጁ መሆኑን ለማሳወቅ እንወዳለን ብሏል። የቀጠሮውን መቅረት በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ይህ ዘገባ እስከተጠናቀረበት ሰዓት ድረስ በይፋ የገለጸው ነገር የለም። የተማሪ ጽጌሬዳ ግርማይን ግድያ በተመለከተ የአርባ ምንጭ ዩኒቨርሲቲ ሙሉ መረጃ ሰጥቷል። ሕይወቱ ያለፈው የአርባ ምንጭ ዩኒቨርሲቲ ተማሪ ጽጌሬዳ ግርማይን በመግደል የተጠረጠረ ተማሪ ትላንት ከሰዓት ፍርድ ቤት ቀርቧል። ፍርድ ቤት ቀርበው ምስክርነት የሰጡ የተጠርጣሪ ሁለት ጓደኞቹም ተማሪ ጽጌሬዳ ከተጠርጣሪ ወንጀለኛው ጋር ግንኙነት የነበራት ሲሆን በመሃል ውጭ የነበረ ጓደኛዋ ስለመጣ ግንኙነቷን ማቋረጥ እንደምትፈልግ ገልጻለታለች። በዚህም ተጠርጣሪው ደስተኛ እንዳልነበረና ዛቻና ማስፈራሪያ በጓደኞቿ በኩል ይልክላት ነበር ብለዋል። ሰኞ ጥር 23 ቀን 2014 ዓ.ም ምሽት ከሁለት ጓደኞቹ ጋር በአንደኛው ስልክ በመደወል ወደ አስተዳደር ሕንፃ አካባቢ እንድትመጣ አድርጓታል። በወቅቱ ስልክ ደዋዩና ሌላኛው ጓደኛው አብረውት ነበሩ። ጉዳያችንን እኛ እንጨርሳለን እናንተ ሂዱ ብሏቸው ብዙም ሳይቆይ በስለት እንደወጋት ጓደኞቹ ምስክርነት ሰጥተዋል። ሟች ልቤን ብላ ስትጮህ በቅርብ ርቀት የነበሩ የግቢው ጥበቃ አባላት ደርሰው ለማምለጥ የሞከረውን ተጠርጣሪውን በቁጥጥር ስር አውለውታል። ተጠርጣሪው በሕግ ጥላ ስር ውሎ የፍርድ ሂደቱን እየተከታተለ ሲሆን ፍርድ ቤት ቀጣይ ቀጠሮ እንደሰጠው የአርባ ምንጭ ዩኒቨርሲቲ የኮሚኒኬሽንና ሕዝብ ግንኙነት ዳይሬክተር በድሩ ሂርጎ ተናግረዋል። የሟች አስክሬን ትላንት ቤተሰቦቿ ወደሚገኙበት ወልቃይት ወረዳ አድረመጽ ከተማ መላኩንም ዳይሬክተሩ ገልጸዋል።
ውድ ቤተሰቦቻችን፣ ከአርማቲዩብ የመረጃ ሰዓታችንን በዚሁ አጠናቀናል። ስለ አብሮነታችሁ እጅግ አድርገን እያመሰገንን የምንሰናበታችሁ ቻናላችንን share እና like እንዲሁም subscribe እንድታደርጉ የደውል ምልክቱንም እንድትጫኑ በአክብሮት እየጋበዝን ነው። ሰላም።